ሰላም ሰላም ክቡራትና ክቡራን ተመልካቾቼ፣ እንዴት ናችሁ? ሰላም ናችሁ ወይ? ዛሬ ስለ cage እናወራለን። ብዙዎቻችሁ ጥያቄ የሚሆንባችሁ ጥያቄዎች አሉ። እነሱን ለመመለስ ነው ዛሬ የመጣሁት። በተለይም ደግሞ cage ስናስገባ ወይም ደግሞ cage የዶሮ እርባታ cage ስንጠቀም ቤት ያስፈልገዋል ወይ፣ ወይስ ደግሞ ግቢያችን ውስጥ ያንን መትከል እንችላለን ወይም ደግሞ ማቆም እንችላለን የሚለውን፣ በተጨማሪ ቤት ወይም ደግሞ ጣሪያ ግድግዳ ያስፈልገዋል ወይ፣ በየትኛው አየር ንብረት እንዲሁም ደግሞ በየትኛው የእንቁላል ጣይ ጫጩቶችን ብንይዛቸው በ cage system የተሻለ ይሆናል የሚባለውን እናያለን። በተጨማሪ ኢትዮጵያ ውስጥ ይገኛል አይገኝም የሚለው ብዙ አወዛጋቢ ነገሮች አሉ። በተለይም ስታንዳርዱን የጠበቀ cage በአልሙኒየም የተሰራውን cage እናገኛለን ወይ የሚለው አንድ ሀሳብ ይዤ መጥቻለሁኝ። እንዲሁም ደግሞ እኛ የምንሰራቸው አይነቶች ወይም ደግሞ እኛ የምንሰራቸው የስታንዳርዱን ሀሳቡን ጠብቆ ግን ደግሞ በእንጨት የተሰራ፣ በእንጨት ሲባል በሞራሌ የተሰራ cage ን እየሰራን እንገኛለን። ስለዚህ በተወሰነ መልኩ የሰውን ፍላጎት ከአቅማችን በላይ ቢሆንም ግን ደግሞ የተወሰኑ ፍላጎቶችን እያሟላን ነው። እኛ በእኛ አቅም ባለችን ትንሽ አቅም እያሟላን እንገኛለን። ስለሱም አንዳንድ ነገሮችን እንነጋገራለን። ስለዚህ ዛሬ cage የሚባለው ለምንድን ነው? ወይም ደግሞ የምንለቃቸው ለቀን የምናረባቸው ዶሮች እንዲሁም ደግሞ በ cage የሚያዙ ዶሮች ምንድን ነው በመካከላቸው ያለው ለውጥ የሚለውን እሷን ብቻ ለመናገር ነው የመጣሁት ዛሬ። ስለዚህ ብዙዎቻችሁ cage ብላችሁ ከመወሰናችሁ በፊት ወይም ደግሞ የ free range system ብላችሁ ከምትወስኑ መጀመሪያ በሁለቱ መካከል ያለው በቦታ አጠቃቀም፣ በገንዘብ አጠቃቀም እንዲሁም ደግሞ በ production rate ኣቸው፣ በጤንነታቸው፣ በምርታቸው ምን ያክል የስጋ ምርት አለ፣ የእንቁላል ምርት አለ። ስለዚህ በሁለቱ ምን ያክል ጥቅም ይሰጠናል፣ ምን ያክል ልዩነት ቢኖረው ነው፣ ዋጋ ውስጥ ደግሞ በጣም ውድ እንደሆነ ይታወቃል። ያንን ዋጋም ደግሞ ከግምት ውስጥ አስገብተን የምንነጋገር ነው የሚሆነው። Like፣ share፣ subscribe ማድረጋችሁን እንዳትረሱ። ከጎን ደግሞ የደውል ምልክቱን እየተጫናችሁ አብረን ቤተሰብ በመሆን ስለ ዶሮ እርባታ ሲነሳ ቀድሞ ለእናንተ መረጃ እንዲደርሳችሁ የደውል ምልክቱን መጫናችሁን እንዳትረሱ። ስልጠና ፈላጊዎች ካላችሁ በ0954621324 ዘመናዊ ሳይንሱን የጠበቀ በእናንተ ደረጃ ወይም ደግሞ በእናንተ ልክ የተዘጋጀ ስልጠና ይዘን መጥተናል። ብዙዎቹ ተደስተው እየሄዱ ነው። ብዙዎቹ አይምሯቸውን ሰፋ እያደረጉ ስለ ዶሮ አመለካከት፣ ስለ ዶሮ እርባታ ያላቸውን አመለካከት እጅጉን ሰፋ እያደረጉ ወደ ቤታቸው እየተመለሱ ነው። ስራቸው ላይ ለምሳሌ እኛ ካሰለጠናቸው ሰልጣኞች ወደ ስራ የገቡ አሉ። ስራ ላይ ደግሞ ክትትልና ድጋፍ እያደረግንላቸው እንገኛለን። ስለዚህ ከዚህ አንጻር ከኛ ጋር አብራችሁ መስራት የምትፈልጉ ካላችሁ በ0954621324 መደወል ትችላላችሁ። እዚህ ጋር አንድ ማስታወሳችሁ ነገር ምንድን ነው? እኛ ያለነው ዱከም ከተማ ነው። አዲስ አበባ branch የለንም። በቅርብ ጊዜ ግን የተወሰኑ አንድ ሁለት ዙር ስልጠናዎችን ወደ አዲስ አበባ ሰጥተን ነበረ። ግን እንደጠበቅነው ሰልጣኞች ስላልመጡልን እያደረግን ያለነው አሁን ዱከም ብቻ ነው። ባለንበት በስራችን አቅራቢያ ብቻ ነው እያሰለጠን እንዲሁም ደግሞ ሰዎችን information እየሰጠን ያለ ነው። ከሰዎች ጋር ግንኙነት እያደረግን ያለ ነው፣ ከሰልጣኞች ጋር ማለት ነው። ስለዚህ ከዚህ አንጻር ያለነው ዱከም ከተማ መሆኑን አጥብቄ ልናገር እወዳለሁ። ብዙዎቻችሁ የምትጠይቁት ጥያቄ ስለሆነ ነው። በመጀመሪያ ደረጃ የ cage አይነቶች አሉ። ብዙ ጊዜ የ cage አይነቶች ምን አይነት እንደሆኑ ብዙ ጊዜ cage መሆኑን ብቻ ነው የምታዩት እንጂ የ cage አይነቶች ምንድን ነው ለዶሮ እርባታ ተጽዕኖ የሚያደርጉት ወይም ደግሞ ምንድን ነው ጥቅም የሚሰጡት የሚለውን ብዙዎቻችሁ ለይታችሁ አታውቁትም ወይም ደግሞ ትኩረት አታደርጉበትም ማለት ነው። በመጀመሪያ ደረጃ የ cage አይነቶች ለምሳሌ በየዶሮ ዝርያ የ cage አይነቶች ተቀምጠዋል። ለምሳሌ ለእንቁላል ጣይ የሚሆነውና ለ brooder cage ወይም ደግሞ ለጫጩቶች የሚሆን cage ይለያያል ማለት ነው። ያ ማለት የጫጩቶች ሙቀት ወይም ደግሞ heater የተገጠመለት ወይም ደግሞ brooder የተገጠመለት ነው። ተፈላጊውን የሙቀት ኃይል ሊሰጥ የሚችል cage ውስጥ ተገጥሞለታል heater ማለት ነው። ሌላው ወደ እንቁላል ጣይ ስንገባ ደግሞ ከዚህ በጣም ተቃራኒ የሆነና የተገጠመለት more ventilated የሚያደርገው ወይም ደግሞ በጣም የአየር ዝውውሩን የሚያሳልጥ አይነት cage system ይሰራላቸዋል። ከእንቁላል አጣጣላቸው ጋር ተያይዞ slope ኡን ጠብቆ እንቁላል ምንም አይነት crack ወይም ደግሞ ሳይሰበር ወደ ፊት ለፊት በኩል እኛ ተመችቶ እንድንለቅም በሚያደርግ system ከፊት ለፊትም ቪዲዮ ላይ ማየት ትችላላችሁ። ከዛ አንጻር ተደርጎ ነው cage system ኡ የሚሰራው ማለት ነው። ወደ ቀጣዩ ስንሄድ ደግሞ እንደ ዶሮ ዝርያ ኬጁ ይለያያል። ለምሳሌ የስጋ ዶሮ ላይ የምትሰሩትና የእንቁላል ጣይ ላይ የምትሰሩት፣ በተመሳሳይ ደግሞ የእንቁላል ጣይ ሆኖ ብቻ Bovans እና Lohmanns የሚገቡበት የዶሮ ዝርያ ወይም ደግሞ የ Bovans የሚገባበት ወይም ደግሞ White Leghorn የሚገባበት የ cage system መለያየት መቻል አለበት። እንደ physical ኣቸው፣ እንደ ክብደት መጠናቸው ወይም ደግሞ ከፍተኛ አሁን አንድ የ Bovans Brown ከፍተኛ መዘነች ቢባል 2.6 kg ድረስ ትመዝናለች ማለት ነው። 2.6 ኪሎ ድረስ ትመዝናለች። ከፍተኛ የሚባለው ነው ይሄ የተቀመጠው። ሌሎችን ደግሞ ሳሶን ብናስገባ እስከ 3.8 እስከ 3.5 ኪሎ ድረስ ሊመዝኑ ይችላሉ። ስለዚህ እንደ አቅማቸው ለምሳሌ እንደ ስፋታቸው፣ እንደ ጎን ስፋታቸው ዶሮዎቹ እንዳላቸው physical የምናስገባው ወይም ደግሞ የምንሰራው cage ወይም ደግሞ የምናስመጣው cage እነሱ መሰረት ባረገ መልኩ መሆን መቻል አለበት። ያ ማለት ምንድን ነው የሚጠይቀው ማለት ነው? ዶሮዎችን ጠንቅቆ ወደ ማወቁ ይጠጋል ማለት ነው። ሌላው እንደ ብዛታቸው cage ይወሰናል። ብዛታቸው እንደ ዶሮዎች ብዛት ማለት ነው። እንደ ዶሮዎች ብዛት ይወሰናል። የዶሮዎች ብዛት የምንለው ምንድን ነው? በአንድ partition ውስጥ ለምሳሌ 18 በ15 የሆነ cage ውስጥ በአንድ partition ውስጥ ምን ያክል ዶሮዎች ሊይዝ ይችላል? አንድ cage ከ4 እስከ 5 ነው የሚፈቀደው ስታንዳርዱ። ግን ደግሞ ካለን ዶሮዎች ብዛት አንጻር፣ ከ partition ኑ ብዛት እንዲሁም ደግሞ ከደረጃዎች ያለው cage እንደ ደረጃው ስለሚለያይ ከዛ አንጻር ደግሞ ከግምት ውስጥ አስገብተን የግድ ማወቅ ያሉብን ነጥቦች አሉ ማለት ነው። ስለዚህ cage ስንገባ እነዚህን cage ከመግዛታችን በፊት ማሰብ ያለብን እንደ ቦታችን የት ነው ቦታ ሊገጠምልኝ የሚችለው፣ ከዛ የዛን ግምት ወስደን ማዘዝ ይኖርብናል ወይም ደግሞ ማሰራት ይኖርብናል ወይም መስራት ይኖርብናል ማለት ነው። ጥቅሞቹን እንይ እስቲ። ጥቅሞቹን ነው፣ ወሳኝ ነገር ጥቅም ነው። ምንድነው ጥቅም ሊሰጠን የሚችለው? በተለይም ደግሞ cage ከምንጠቀም ወይም ደግሞ free range system ከምንጠቀም የትኛው የተሻለ ጥቅም ይሰጠናል የሚለውን በመጀመሪያ በዋነኝነት በአንደኛ ደረጃ የተቀመጠው ጤንነት ነው። ጤንነት፣ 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 የዶሮች ጤንነት ላይ ከፍተኛ የሆነ ለውጥ አለው ወይም ደግሞ መሻሻልን ያሳያል ማለት ነው። በየጊዜው ለምሳሌ በየጊዜው እየገባ የሚያስቸግረን በሽታ ካለ፣ በተለይ የመተላለፍ እድሉ ወይም ደግሞ የመተላለፍ አቅሙ በጣም ከፍተኛ የሆነ እስከ 100% የሚጠጉ የተለያዩ በሽታዎች አሉ። በባክቴሪያም የሚከሰቱ እንዲሁም ደግሞ በባክቴሪያም የሚከሰቱ በተጨማሪም ደግሞ በቫይረስ የሚከሰቱ በሽታዎች አሉ። ስለዚህ በቀላሉ ከዶሮ ዶሮ ሊዛመት የሚችል መሆን መቻል አለበት። ስለዚህ ይሄ በሽታ ከተፈጠረ ጀምሮ፣ ይሄ በሽታ መፈጠሩን ካወቅን cage system ላይ ያሉ ዶሮዎች የመያዝ እድላቸው በጣም ዝቅተኛ ይሆናል። ለምንድን ነው የዶሮ በሽታ የሚተላለፈው? በትንሹ እና በቀላሉ እንይ፣ ሩቅ ሳንሄድ ማለት ነው። በዶሮ ላባ ይተላለፋል። በራሳቸው ላባ፣ በወደቀ ላባ ወይም ደግሞ እላያቸው ላይ ባለው ላባ ይተላለፋል። በንክኪ ይተላለፋል። በንፍጥ ይተላለፋል። ባላቸው በትንፋሽ ወይም ደግሞ በንፍጥ ይተላለፋል ማለት ነው። እነዚህ ማለት ቀላል ናቸው። ያላነሳናቸው ብዙ አይነት መንገዶች አሉ፣ የመተላለፊያ መንገዶች። ስለዚህ ከእርባታ እርባታ ደግሞ የሚተላለፍ በሽታ አለ። በአየር አማካኝነት የሚተላለፍ በሽታ አለ። ስለዚህ የመተላለፍ እድላቸው 100% የሆኑ በሽታዎችን እጅግ በጣም ይገታልናል ማለት ነው። ወደ ዶሮቹ ሳይተላለፍ ወይም ደግሞ ወደ ሌሎቹ ሳይተላለፍ ይገታልናል፣ በአጭሩ ያስቀርልናል ማለት ነው። እኛ ያንን በሽታ እንድንቆጣጠር ያደርግልናል ማለት ነው። ስለዚህ ከዚህ አንጻር መገንዘብ ይኖርብናል ማለት ነው። ሌላው የምርት ማሳደግ አቅሙ እጅግ በጣም በጥሩ ሁኔታ ይነሳለታል። ይሄ cage system የሚጠቀሙት መኖ ትንሽ ሆኖ ሳለ የሚጥሉት ደግሞ ብዙ እንቁላል ነው ማለት ነው። ብዙ እንቁላል ማለት ይሄ በቀን ሁለቴ ትጥላለች እንደማለት አይደለም። ግን continuously ያለማቋረጥ ዶሮቹ stress ቢገጥማቸው፣ የመኖ ማነስ ቢገጥማቸው continuously የመጣል ብቃት አላቸው። እነዚህ ዶሮዎች ከ free range system ወይም ደግሞ ተለቀው በአዳራሹ ተለቀው ከሚረቡ ዶሮዎች አንጻር ስናያቸው እነዚህ ዶሮዎች የተሻለ የምርት ብቃት አላቸው። ዝርያን አላልኩም እዚህ ጋር፣ ዝርያ መሰረት ባደረገ መልኩ አይደለም። ማንኛውም አይነት ዝርያ free range እና cage system ላይ እያለ እነዚህ ዶሮች ምርታቸው ይለያያል ማለት ነው። ስለዚህ በተወሰነ መልኩ ለምሳሌ 110 ግራም ነው የምንጠቀመው cage ላይ ለአንድ ዶሮ በቀን፣ ምርት የጀመረች ዶሮ 110 ግራም cage ላይ እንጠቀማለን። ወደ free range ላይ ስንመጣ ወይም ደግሞ ተለቀው የሚረቡ ዶሮች ጋር ስንመጣ ደግሞ 120 ግራም እንጠቀማለን። ከአንድ ዶሮ በቀን 10 ግራም እናገኛለን ማለት ነው። ከአንድ ዶሮ በቀን 10 ግራም የምናገኝ ከሆነ ከአንድ ዶሮ በአመት ምን ያክል እናገኛለን? እስከ ምርት ዘመናቸው መጨረሻ ምናልባትም እስከ 72 ሳምንት እንዲሁም ደግሞ እስከ አንድ ዓመት ከ8 ወር ድረስ ምን ያክል መኖ ከአንድ ዶሮ እናተርፋለን? ሂሳብ መስራት ትችላላችሁ። ይሄንን ስለዚህ ምን ያክል ጠቃሚነት እንዳለው መኖ መቀነሳቸው ብቻ ሳይሆን የተጠቀሙትን መኖ ደግሞ ቀጥታ ወደ እንቁላል አገልግሎት ላይ ለመዋል ብቃት አላቸው። ለምን? ስለማይንቀሳቀሱ፣ ያላቸውን ኃይል ስለማያባክኑ ቀጥታ ወደ እንቁላል የመቀየር ብቃት አላቸው ማለት ነው። ወደ free range system ስንመጣ ግን እርባታውን እንዳለ አካለው ተንቀሳቅሰው በረው ባዝ አድርገው ዶሮች የሚያደርጓቸው የተለያዩ ኃይል የሚያስወጣቸው ነገሮች አድርገው የተቀራትን ኃይል ብቻ ነው ወደ እንቁላል የሚቀይሩት። ስለዚህ የምርት አቅማቸው ደካማ እየሆነ ይመጣል ማለት ነው። ስለዚህ ከዚህ አንጻር መረዳት ይኖርባቸዋል። ሌላው የሰራተኛ ብዛትን መቀነስ፣ በብዙ ሰው የሚሰራ ስራ በትንሽ ሰው ወይም ደግሞ ቁጥሩ ባነሰ ሰው መስራት የሚያስችል። ስለዚህ ምንድን ነው እዚህ ጋር ጥራት ያለውን ስራ በትንሽ ሰው መስራት እንዲያስችለን ከወጪም አንጻር ከጥራትም አንጻር መታሰብ መቻል አለበት ማለት ነው። የቦታ አጠቃቀምን እጅግ በጣም ይቀንስልናል። በግማሽ በሚባል ሁኔታ ይቀንስልናል። የቦታ አጠቃቀማችንን በትንሽ ቦታ ብዙ ዶሮችን የመያዝ ብቃት አለን። ለመገጣጠም እጅግ በጣም ቀላል ነው። ለ record አያያዝ ወይም ደግሞ ዶሮቻችን ምን አይነት የ natural behavior አላቸው፣ እንዲሁም ደግሞ ዕለታዊ የሆነ behavior ኣቸውን ለመመዝገብ እንዲሁም ደግሞ ጸባያቸውን የሚያሳዩትን አዲስ ባህሪ ወይም ደግሞ አዲስ ጸባይ፣ አዲስ ምልክት፣ አካላዊ ምልክት ሊሆን ይችላል፣ ውስጣዊ ምልክት ሊሆን ይችላል። ዶሮችን እያንዳንዱን አይተን ለመመዝገብ እንድንችል በጣም ጠቀሜታ አለው ማለት ነው። ለምን ተለቀው የሚረቡ ዶሮችን ለመያዝ ራሱ ምን ያክል ያስቸግራል፣ ለመለየት ምን ያክል ያስቸግራል። Cage system ላይ ግን አንድ partition ውስጥ 18 በ15 የሆነ partition ውስጥ አራት ዶሮ ብቻ ነው የሚገባው። አራቶቹን ዶሮች እየለየን ማየት እንችላለን ማለት ነው። ሌላው ለይቶ ለማውጣት ለምሳሌ ከ1000 ዶሮ አንድ ዶሮ ለይቶ ለማውጣት ምን ያክል እንደሚከብድ ማወቅ አለባችሁ። ሌላው ደግሞ cage system ላይ ደግሞ ምን ያክል ቀላል እንደሆነ ማወቅ መቻላል። ይሄ በጣም ግልጽ በሆነ ሁኔታ ተቀምጧል ማለት ነው። ንጹህ እንቁላል ለመሰብሰብ የድርጅቶች መስፈርት ነው። የድርጅቶች መስፈርት ነው ያልንበት ምክንያት ንጹህ እንቁላልና በኩስ የተጨማለቀ እንቁላል በገበያ ላይ እኩል ሲቀርብ እኩል ዋጋ አያመጣም። አንድ አይነት ቦታ ቢቀርብ አንድ አይነት ዋጋ አያመጣም። ንጹህ የሆነው ዋጋው ይጨምራል፣ በኩስ የተጨማለቀው ዋጋው ይቀንሳል ማለት። ከዚህ አንጻር ንጹህ እንቁላል ዓመቱን ሙሉ በምርት ዘመናቸው መጨረሻ ድረስ ምንም አይነት ከኩስ ጋር ስለማያነካካው እንቁላሉ በቀላሉ ለመሰብሰብ እንዲሁም ደግሞ በቀላሉ ንጹህ እንቁላል ለማግኘት ያስችለናል ማለት ነው። የመኖ wastage ን ይቀንሳል። የመኖ wastage ን ይቀንሳል። በትልቁ መታሰብ ያለበት ቅድም 110 ግራም ይጠቀማሉ፣ 10 ግራም እናገኛለን ከ free range system አንጻር ስናየው፣ ተለቀው ከሚረቡ ዶሮዎች ጋር አንጻር ስናየው ይሄኛው እጅግ በጣም የመኖ አጠቃቀማቸውን ይቀንስልናል። ደግሞ ሲጠቀሙ ያለው wastage 110 ግራሙ ተሰጥቷቸው ከዛ ላይ የሚወጣው wastage እጅግ በጣም አናሳ ነው። ወይም ደግሞ ከ free range አንጻር ስናየው የመጫር ወይም ደግሞ ዶሮዎች በተለምዶ የመጫር ባህሪ ያላቸው ያ የመጫር ባህሪ እጅጉን እንዲቀንስ ያደርጋል። ለምን? ከ feeder ኡ automatic feeder ስለሚገጠምለት ማለት ነው። Automatic feeder በቀላሉ ዶሮዎች ለመብላት እንጂ ለመጫር እንዳያመቻቸው ተደርጎ ስለተሰራ automatic feeder ስለሚገጠምለት ከዛ አንጻር እጅጉን ጠቃሚነት አለው ማለት ነው። ስለዚህ የተሰጣቸው መኖ በአግባቡ ይጠቀማሉ። ትንሽ መኖ ተጠቅመው ብዙ እንቁላል ይጥላሉ፣ ንጹህ እንቁላል ይጥላሉ። የበሽታ የመከላከል አቅማቸው ይጎለብታል። ቢከሰትም የመተላለፍ እድሉ እጅግ በጣም ዝቅተኛ ይሆናል ማለት ከዚህ አንጻር መመልከት ይኖርባቸዋል። ሌላው ወደ disadvantage ኡ እንግባ። የተወሰኑ ነጥቦች አሉ። አንደኛው lack of exercise የምንለው ነው። Lack of exercise የምንለው በአንድ ቦታ ተገድቦ ዓመቱን ሙሉ የመኖር፣ ከዛው ስለማይወጡ በምርት ዘመናቸው መጨረሻ ድረስ ስለሚቆዩ አንድ ቦታ ተገድበው መሆናቸው የእንቅስቃሴ ጉድለት ወይም ደግሞ እንቅስቃሴ ባለማድረጋቸው ምክንያት በተለይ በ metabolism system ኣቸው እንዲሁም ደግሞ anatomy ያቸው ላይ ችግር ያመጣል። የአጥንት መሳሳት እንዲሁም ደግሞ የ paralyze የመሆን እድል ይገጥማቸዋል። እነዚህ ዶሮች በምርት መጀመሪያቸው ወይም ደግሞ ምርት እንደጀመሩ አይደለም እንደዚህ paralyze የሚሆኑት ዶሮች፣ በምርት ዘመናቸው መጨረሻ ነው ይሄ አካባቢ የሚገጥማቸው። ስለዚህ ዶሮቹ በምርት ዘመናቸው መጨረሻ ለእርድ ስለሚቀርቡ እኛ ላይ የሚያመጣው ጉዳት የለም። ግን አልፎ ብዙ ዶሮች የሚጠቁ ከሆነ ሞትም ሊመጣ ስለሚችል ይህንን ታሳቢነት ማድረግ አስፈላጊ ነው ማለት ነው። Lack of nest ወይም ደግሞ የእንቁላል መጣያ ሳጥን ፍላጎት ማጣት ወይም ደግሞ መገደብ፣ ያንን ነገር አያገኙትም ዶሮች። Nest ማለት የተፈጥሮ ፍላጎታቸው ወይም ደግሞ natural behavior ኣቸውን ከሚያሟሉ አንዱ ነው። ስለዚህ ተደብቆ የመውለድ ወይም ደግሞ ምቹ ሁኔታን ፈጥሮ የመውለድ ያንን ባህሪያቸውን ስለሚገድብባቸው ይህ እንደ disadvantage ሊቀመጥ ይችላል። Dust bathing ወይም ደግሞ dust bath የምንለው ዶሮች የመንደፋደፍ፣ ይሄም የተፈጥሮ ባህሪያቸው ነው። ያንን ስለሚገድብባቸው ያንን ከግምት ውስጥ አስገብተን lack of dust bathing የሚለውን ማስቀመጥ እንችላለን። የእግር መድማት መቁሰል ከዚህ ጋር ተያይዞ ሽቦ floor ኡ ወይም ደግሞ ወለሉ ሽቦ ስለሆነ ሽቦ ላይ ረጅም ጊዜ በሚቆሙበት ሰዓት ያ እግር ማበጥ ወይም ደግሞ የእግር መድማት ሊያስከትል ይችላል። ያ ደግሞ ራሱን የቻለ መድኃኒቶችን ተጠቅመው እነሱ መፈወስ የሚቻልበት ሁኔታ አለ ማለት ነው። ስለዚህ cage ን በተመለከተ ይህንን ሀሳብ ሰጥቻችኋለሁ። በተወሰነ መልኩ ስለ cage ያላችሁ አስተሳሰብ ሰፋ እንዳለ ተስፋ አድርጋለሁ። በተጨማሪ ደግሞ cage ተጨማሪ የምንነግራቸው cage እንዴት ይሰራል፣ ራሳችን እንዴት መስራት እንችላለን። በተጨማሪ ደግሞ cage ላይ ምርታችንን ለማሳደግ፣ ጤንነታችንን ለመጠበቅ፣ የራሳችንንም የእርባታውንም ጤንነት ለመጠበቅ ያልተሰሙ ብዙ ብዙ ነጥቦች አሉ። በተለይ የስልጠና ላይ እጅግ በጣም ሰፋ ባለ ሁኔታ ነው የምንናገረው ይሄንን ሀሳብ። እንደዚህ በአጭር ባጭሩ ተናግረን አይደለም የምንጨርሰው። ስለዚህ ስለ cage ሰፋ ያለ ሀሳብ አለው። ከኛ ጋር መታችሁ ብትሰለጥኑ ደግሞ ስለ cage ም ሆነ ስለ free range፣ ስለ deep littering system ቢሆን ከኛ ጋር መታችሁ ሰልጥናችሁ እውቀታችሁን አዳብራችሁ የምትሄዱበት ሰፊ የሆነ advantage አላችሁ። ስለዚህ ሰኞ ሰኞ እየመጣችሁ እየተመዘገባችሁ ለ3 ቀን ተከታታይ ለ3 ቀን ነው ያለው ስልጠና፣ እየመጣችሁ ሰልጥናችሁ መሄድ ብቻ ነው ማለት ነው። ስለዚህ ከዚህ አንጻር ከኛ ጋር ብትሰሩ ኪሳራን እየሸሻችሁ ትርፋችሁን የምታሳድጉበት ነው ዋነኛው የኛ ሀሳብ። ዶሮ አርቢ ኢትዮጵያ ውስጥ ያሉ ዶሮ አርቢዎች እንዳይከስሩ በእውቀት እንዲራመዱ ለማስቻል ነው የኛ ሀሳብ። ስለዚህ ከኛ ጋር መስራት ትችላላችሁ። አብሮነታችን ይቀጥላል ማለት ነው። አብሮነታችን የሚቀጥለው ግን ይህንን channel subscribe በማድረጋችሁ ነው። አብዛኞቻችሁ የዚህ ቻናል ተመልካቾቻችን subscribe ያላደረጋችሁ ናችሁ እየተመለከታችሁ ያላችሁ፣ ተመልከታችሁ ብቻ የምትወጡ ነው። ያ ማለት ደግሞ ለእኛም አንደኛ የምታበረታቱን በሱ አይነት መልኩ ነው። Like በማድረግ፣ comment በማድረግ፣ subscribe በማድረግ፣ ቴሌግራማችንን በመቀላቀል ይህን ነው። ይሄ ማለት ለእናንተ ገንዘብ የሚያስወጣ ነገር አይደለም፣ ወይም ደግሞ ጉልበትን፣ ኃይልን፣ ጊዜን የሚጠይቅ ነገር አይደለም። በሰከንዶች ውስጥ እነዚህ ነገሮች ማድረግ ትችላላችሁ። ያ ማለት ቀላል ነው። ስለዚህ እኛ ማበረታታት ከፈለጋችሁ መረጃ ብቻ መስማት አይደለም። እኛ ደግሞ መረጃውን በደንብ እንድናቀርብላችሁ የግድ subscribe ብታደርጉ ምንም የሚቀንስባችሁ ነገር የለም። ለእኛ ግን የሚጨምርልን ነገር አለ። ስለዚህ ከዚህ አንጻር subscribe፣ like፣ share እያደረጋችሁ comment እየሰጣችሁ ለእናንተ ደግሞ የተሻለ መረጃ ሁሌም ወደ እናንተ ይዘንላችሁ እንመጣለን። ስለምትደግፉኝ፣ ስለምታበረታቱ እጅጉን አመሰግናለሁ። እጅጉን አመሰግናለሁ። በቀጣይ እስክንገናኝ ሰላም።